ሰላም ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በዚህ ቪዲዮ ላይ ማሳያችሁ እንዴት command በመጠቀም ወይ ደግሞ CMD ን በመጠቀም directory create ማድረግ ይቻላል፣ sub directory create ማድረግ ይቻላል፣ እንዲሁም directory እንዴት ሪሙቭ ማድረግ ይቻላል የሚሉትን ነገር በደንብ እናያለን ማለት ነው። አሁን ወደ ስራችን እንሄዳለን ማለት ነው። ስለዚህ መጀመሪያ ላይ ምን እንደምንሰራ በ Word አሳያችኋለሁ። ለምሳሌ ልክ ይህን structure፣ ይህን hierarchy structure ማለት ነው፣ በ command create ማድረግ ብንፈልግ እንዴት አድርገን create ማድረግ እንችላለን? እንደምትመለከቱት እዚህ ጋር ለምሳሌ ከላይ ኮምፒውተር አለ። ኮምፒውተር ስር ላይ ማን አለ? Hardware እና ሶፍትዌር አለ። Hardware ስር ላይ ማን አለ? Processing፣ input እና output አለ። ሶፍትዌር ስር ደግሞ application software እና system software የሚሉ አሉ። ስለዚህ እነዚህን በ graphical user interface simply right click new folder ምናምን እያልን create ማድረግ ይቻላል። ነገር ግን በ command ወይም ደግሞ በ CMD ተጠቅማችሁ ይህን structure create አድርጉ ብንባል እንዴት አድርገን create ማድረግ እንችላለን? ይህን structure create ለማድረግ ደግሞ የምንጠቀምባቸው command ኦች እነማን ናቸው የሚሉትን ነገር ነግራችኋለሁ ማለት ነው። ስለዚህ መጀመሪያ ላይ CMD እንከፍትና CMD ከከፈትን በኋላ MD እና CD command ነው የምንጠቀም። MD ማለት make directory ማለት ነው። Directory ውን create እንትን ምንድን ነው መፍጠር ነው። ከዛ በኋላ CD ማለት ደግሞ create directory ማለት ነው። ስለዚህ directory ውን በ MD አማካኝነት ከፈጠርነው በኋላ CD በማለት እየጠራን እዛ directory ውስጥ ደግሞ create የምናደርጋቸውን ነገሮች አሁንም እንደገና ሌላ directory create እናደርጋለን ማለት ነው። ስለዚህ ያንም ለማድረግ መጀመሪያ የት ላይ እንገባለን? ልክ CMD ላይ እንገባለን። CMD የምትላለች CMD እንገባለን። ከዚህም በኋላ ይህን right click ወይም ደግሞ run as administrator እንከፍተዋለን። ከከፈትን በኋላ እዚህ ጋር ለምሳሌ C users እንደዚህ አይነት path ያመጣልናል። ወደ normal C ላይ create አድርጉት ከተባለ ለምሳሌ ወደ ነበረበት ለመውሰድ CD ሁለት ነጥብ dot dot እናደርግና enter እንላለን። አሁንም አንድ path ይለቅልናል። CD dot dot እናደርግና እንደዚህ፣ ስለዚህ enter እንላለን ማለት ነው። ከዛም በኋላ C ውስጥ ገባልን። C ውስጥ ከገባልን በኋላ directory ውን create ለማድረግ ልክ መጀመሪያ ላይ ማን አለችን? አሁን ለምሳሌ ኮምፒውተር ነው ያለችን። ኮምፒውተር ያለችን መጀመሪያ ኮምፒውተርን create ለማድረግ MD ነው የምጠቀም። MD computer እላለሁ ማለት ነው። ኮምፒውተር enter እለዋለሁ። ስለዚህ C ውስጥ አሁን ኮምፒውተር የሚባል folder directory create አደረኩ ማለት ነው። ከዛ በኋላ ኮምፒውተር ውስጥ ደግሞ hardware እና ሶፍትዌር ብቻቸው ሳይሆን ኮምፒውተር ውስጥ ነው ያሉ፣ ማለት root ኮምፒውተር ነው። እዚህ ደግሞ እና sub root ናቸው። እነዚህ ምንድነው child ናቸው፣ leaf ናቸው። ስለዚህ hardware እና ሶፍትዌር የሚሉት ደግሞ እዛ ውስጥ ስለሆኑ መጀመሪያ ሲዲ ብዬ አመጣዋለሁ። ሲዲ ብዬ ኮምፒውተር create ያደረጉትን አመጣዋለሁ። Look፣ C ነበር ሲል የቆየን፣ እዚህ ጋር C ብቻ ነው ስለ የቆየን፣ CD computer ስለው ግን C ብሎ ኮምፒውተር ሚል path ያመጣልኛል ማለት ነው። CD computer እለዋለሁ። Look፣ አሁን ኮምፒውተር የሚለው ነገር መጥቶልኛል። ኮምፒውተር የሚለው ነገር ከመጣልኝ በኋላ C ኮምፒውተር ውስጥ ደግሞ እንደገና የምፈልገውን create ማድረግ እችላለሁ። MD ልና hardware እና ሶፍትዌር አለ። ስለዚህ hardware comma software ብዬ create አደርጋለሁ ማለት ነው። ያ ማለት comma እያልኩ መዘርዘር እችላለሁ የምፈልገውን ያህል ማለት ነው። ስለዚህ hardware፣ software የሚሉትን create ማድረግ እችላለሁ። Enter እለዋለሁ። ስለዚህ ኮምፒውተር ውስጥ hardware እና ሶፍትዌር የሚሉ ነገሮችን create አደረግኩ ማለት ነው። ከዛም በኋላ ደግሞ ላይ ላይ ታች ላይ hardware ውስጥ ደግሞ አለ processing፣ input፣ output አለኝ። ስለዚህ ሲዲ ብዬ hardware እንጠራዋለሁ። ሲዲ ብዬ hardware የሚለውን እንጠራዋለሁ ማለት ነው። Hardware enter እለዋለሁ። Okay፣ ምንድን ነው ያለኝ? The system computer CD hardware or not። Okay፣ hardware ነው ያልኩት እዛ ላይ spelling ስለተሳሳትኩ ነው። Hardware፣ look፣ ታያት ከሆነ hardware ትላለች spelling እና CD hardware ነው ያልኩት፣ እዛ ላይ hardware የሚለውን አመጣዋለሁ። Hardware ለማለት ፈልጌ ነው። Then after hardware ውስጥ ደግሞ እንደገና ማን አሉ? በ make directory processing፣ input እና output አሉ። ስለዚህ MD ልና processing comma input comma output እላለሁ ማለት ነው። Look፣ ከዛ enter እላለሁ። ስለዚህ hardware ውስጥ ማን check አደረጉ ማለት ነው? Processing፣ input፣ output የሚሉትን ነገር create አደረጉ ማለት ነው። ከዛ በኋላ ደግሞ ቀጣዩ ሶፍትዌር ውስጥ እንትን ምንድን ነው፣ ሶፍትዌር ውስጥ ደግሞ application እና system ይላለን እዚህ ጋር እንደምትመለከቱ። ስለዚህ እዛ ጋር ሲዲ ብዬ አመጣዋለሁ ሶፍትዌርን ከላይ ማለት ነው። Hardware ማለት ምንድን ነው? ይሄ ሶፍትዌር አለ ምን ውስጥ ነው? ኮምፒውተር ውስጥ ነው። ስለዚህ hardware ውስጥ ነው። Hardware አሁን ሲዲ ብዬ ሶፍትዌር ብሎ አያመጣልኝም። Look፣ ተመልከቱት። ሶፍትዌር ብል አሁን path not specified ነው የሚለኝ። ለምን መሰላችሁ? ምክንያቱም ሶፍትዌር ያለ ምን ውስጥ ነው ያለ? ኮምፒውተር directory ውስጥ ነው እንጂ አሁን አንድ step አልፍ ያለው hardware ውስጥ ስለገባሁ ማለት ነው። ስለዚህ ወደ ኋላ መመለስ መቻል አለብኝ። ወደ ኋላ መመለስ CD dot dot እለዋለሁ ማለት ነው። አሁን ኮምፒውተር ውስጥ ገባሁ። ኮምፒውተር ውስጥ ሶፍትዌርና hardware ስላለ እዚህ ላይ፣ ስለዚህ ሲዲ ብዬ ሶፍትዌር የሚለውን አመጣዋለሁ ማለት ነው። ሶፍትዌር የሚለውን አመጣዋለሁ። Okay፣ software spelling እየተሳሳትኩ ነው፣ ይቅርታ። CD software።
Software enter እለዋለሁ ማለት ነው። ስለዚህ ሶፍትዌር የሚለው መጣልኝ። ሶፍትዌር የሚለው ከመጣ በኋላ ሶፍትዌር ውስጥ ደግሞ application software እና system software አለ። ስለዚህ make md በመጠቀም እነሱን create አደርጋቸዋለሁ ማለት ነው። Make directory ልና md ማለት ነው። Application software, application software comma application software ስል እዚህ ጋር ምን ማድረግ ያለብኝ መሰላችሁ? Space ምናምን ማድረግ የለብኝም። Application software comma system software አደርጋለሁ ማለት ነው። Look, enter እለዋለሁ። Application software እና system software የሚሉትን create አደረኳቸው በ command ማለት ነው። Then አሁን C ውስጥ ብገባ እነዚህን hierarchy ያገኛለሁ ማለት። ስለዚህ ወይም ደግሞ በቀላሉ CMD ላይ ሁኜም እንዴት create ያደረኩትን ነገር output ኡ ማየት ስፈልግ ምን አደርጋለሁ? Tree የሚባል command እጠቀማለሁ። ወደ ኋላ መልሰዋለሁ። ለምሳሌ cd dot dot አደርጋለሁ፣ enter። አሁን ኮምፒውተር ውስጥ ነኝ። ኮምፒውተር ውስጥ ሁኜ እንዳለ ምን እላለሁ ማለት ነው? Tree እለዋለሁ። Tree ስለው አሁን ልክ look እዚህ ጋር አሁን ምን አለኝ? Hardware ውስጥ ማን አለኝ? Input output processing አለ። ሶፍትዌር ውስጥ ደግሞ application software እና system software አለ ማለት ማን ውስጥ ነው? አጠቃላይ ኮምፒውተር ውስጥ ማለት ነው አጠቃላይ። ስለዚህ ይህን structure በቀላሉ በ graphical user interface ም create ማድረግ ይቻላል። እንደገና በ command ም እንዴት create ማድረግ ይቻላል የሚለውን ነገር አሳያችሁ ማለት ነው። ስለዚህ ይህን በመጠቀም አሁን ለምሳሌ ይሄ create መሆኑን local C ላይ፣ አሁን CMD ላይ ነው ያየሁት። Local C ላይ ገብቼ ይህን create መሆኑን check ማድረግ እንችላለን። ይሄ ልክ ከዚህ ለመውጣት exit እንለዋለን። Exit ወጣሁ ማለት ነው። ከዛ በኋላ start ገብቼ ኮምፒውተር ላይ ገባለሁ። ከዛም በኋላ ምን አደርጋለሁ? Local C ላይ ገባለሁ። ኮምፒውተር የሚለውን እፈልጋለሁ። ይኸው ከዚህ ላይ create አደረኩት። ኮምፒውተር ስከፍተው hardware እና ሶፍትዌር መጣልኝ። Hardware እና ሶፍትዌር ማለት ልክ ይህን structure ያዘልኝ ማለት ኮምፒውተር ስከፍት hardware እና ሶፍትዌር መጣልኝ ማለት ነው። ከዛም በኋላ hardware ስከፍተው input output processing አለ። ስለዚህ hardware ውስጥ input output processing አለ ማለት ነው። ከዛም በኋላ ሶፍትዌርን ስከፍተው ደግሞ ወደ ኋላ ልመለስና ሶፍትዌርን ስከፍተው ደግሞ application software እና system software የሚሉ ነገሮች አሉ ማለት ነው። ስለዚህ ይህን structure በቀላሉ create ማድረግ ይቻላል ማለት ነው። ስለዚህ ዛሬ የነበረን ቆይታ ይህን ይመስላል። እንዴት አድርገን directory create ማድረግ እንችላለን የሚለውን ነገር እና tree command በመጠቀም create ያደረግናቸውን directory በቀላሉ እንዴት በ tree መልክ ማምጣት እንችላለን የሚለውን ነገር በ command አይተናል ማለት ነው። ከተመቻችሁ like፣ share፣ subscribe አድርጉኝ። ሌላም በጣም ብዙ ቪዲዮ ጠቃሚ ነገሮች እንሰራለን። ለዛሬው ይሄ ነበር። Bye bye። ከተመቻችሁ like አድርጉት ማለት ነው። ቪዲዮውን ስለተመለከታችሁት እናመሰግናለን። ይመቻችሁ።